በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አባ አብርሃም ክቡር ገዳማዊ። ጻድቁ ግብፃዊ ሲሆን በአራተኛው መቶ ክፍለ ዘመን ከተነሱ ከዋክብት አንዱ ነው። ክርስቲያኖች ወላጆቹ በስርዓት አሳድገው ሚስት አግባሉት። እሺ እንዳይላቸው ከልጅነቱ ጀምሮ የተመኘው ምናኔ ሊቀርበት ሆነ። እምቢ እንዳይላቸው ደግሞ ወላጆቹን ያሳዝናልና የልቡን በልቡ ይዞ እሺ አላቸው። ሰርግ ተደግሶ ተክሊል ተደርሶ ከአንዲት ክርስቲያን ጋር አጋቡት። በጋብቻ ማግስት ግን ከነ ድንግልናው ጠፍቶ በረሃ ገባ። በዚያም አንዲት በዓት አዘጋጅቶ ፈቃደ ስጋውን እየቀጣ ፈቃደ ነፍሱን እያለመለመ ለ10 ዓመታት ተቀመጠ። በእነዚህ ሁሉ ዘመናት የሞቀ አልለበሰም፣ የላመ የጣመም አልበላም፣ የፀሐይ ብርሃን እንኳን አልተመለከተም። በዚህ ወራትም ወሬ ነጋሪ ወደ በዓቱ መጥቶ ወላጆች አረፉ፣ በቤት ውስጥ ከ6 ዓመት እህትህ ከማርያ በቀር ማንም የለምና የወላጆችህን ሀብት ውረስ አለው። አባ አብርሃም የሚያደርገውን ያውቃልና ከበረሃ ወጥቶ ወደ ሀገር ቤት ሄደ። ትንሽ እህቱ 6 ዓመቷ ነበር። ለቤተ ዘመድ አደራ ሰጥቶ ሀብት ንብረቱን አንድ ሳያስቀር ለነዳያን በትኖ ወደ በዓቱ ተመለሰ። በዚያ እንዳስለመደ በጾምና በጸሎት ተወስኖ ለ10 ዓመታት ቆየ። ተጋድሎ በጀመረ በ20 ዓመቱ እግዚአብሔር ለሌላ አገልግሎት ጠራው። የግብፅ ሊቀ ጳጳስ አባ አብርሃምን አስመጥቶ ቅስናን ሾመውና ሄደህ ወንጌልን ስበክ አለው። ችግሩ እርሱ የተላከባት ሀገር አንድም ክርስቲያን የሌለባት ከመሆኗ በባሰ እጅግ ጨካኝ ናቸው። ማንም ደፍሮ በዚህ ሀገር ውስጥ የነበረ እግዚአብሔርን የሚናገር ሰው አልነበረም። አባ አብርሃም ወደ ሀገር ገብቶ ወንጌልን ቢሰብክላቸው እንደ ልማዳቸው መሬት ላይ ጥለው ደበደቡት። አጥንቶችንም ሰባበሩት። ሙቷል ብለው በከተማ ውጭም ጣሉት። እርሱ ግን በፈጣሪው ኃይል ጸንቶ ተነሳ። ማስተማሩ ብቻውን መፍትሄ እንደማይሆን ተረድቷልና ስለ እነርሱ ተግቶ ይጸልይ ጀመር። አሕዛብ ጠዋት ቢመጡ በከተማ መሃል ላይ ሲጸልይ ያገኙት። ስለተናደዱ ድጋሚ አካሉን በዱላ ሰባብረው እየጎተቱ ከከተማ አስወጡት። በዚያም ከነ ሕይወቱ ቀበሩት። ነገር ግን ጠዋት ሲመለሱ እዛችው ቦታ ላይ ሲጸልይ ያገኙት። ይሄ የሚያደርገው ለእነርሱ ድህነት መሆኑ አልተረዱምና እነርሱ በየቀኑ እየደበደቡና እያሰቃዩት እርሱ ስለ እነርሱ እየጸለየ 10 ዓመታት አሳለፈ። ቅዱሳን ተስፋ አይቆርጡምና በመጨረሻም ተሳካለት። የቅዱሱ ዘመናት ጸሎት ፍሬ አፍርቶ እግዚአብሔር በአሕዛብ ልቦና ያደሩ አጋንንትን አራቀለት። አንድ ቀን ጠዋት የሀገሩ ሰዎች ሁሉ ወንዱ፣ ሴቱ፣ ትልቁ፣ ትንሹ ወደ ጻድቁ መጸለያ መጡ። ለእርሱ የጠብ መስሎት ነበር። እነርሱ ግን በአንድነት በፊቱ ተንበርክከው ሰገዱ። ይቅር እንዲላቸውም ለመኑት። ቅዱስን ሲመለከት ሐሴትን አደረገ። ሁሉንም በሥላሴ ስም አጥምቆ ክርስቲያን አደረጋቸው። አብያተ ክርስቲያናትንም አነጸላቸው። በኋላ ግን በጣም ሲወዱትና ሲያከብሩት ተመልክቷልና ከውዳሴ ከንቱ ወይም ስብሐተ ብጡል መለየት ፈለገ። ፈጣሪንም በቸርነቱ እንዲጠብቃቸው ለምኖ በሌሊት ጠፍቶ ወደ በረሃ ገባ። እርሱ በበረሃ ሆኖ ስለ ትንሽቱ ማርያ ያስብ ነበርና አስጠራት። ምን ትፈልጊያለሽ አላት። እርሷም እንዳንተ መሆን ስላለችው አስተምሮ ፈትኖ አመነኮሳት። ለጥቂት ዓመታትም በስርዓት ከኖረች በኋላ ግን ችግር ተፈጠረ። ከአንድ መነኩሴ ጋራ በነበራት ያልተገባ ቅርርብ የዝሙት ፍላጎታቸውን መቆጣጠር ባለመቻላቸው በኃጢአት ወደቁ። ምክንያቱም ጸላኤ ሰናይ አባታችን ቢያሸንፈው በእህቱ ላይ አድሮ ለማሸነፍ የጸላኤ ሰናይ ስራ ነው። በዚህ ተስፋ ቆርጠው ሁለቱም ቆባቸውን ጥለው ከተማ ገቡ። ይልቁኑ እርሷ ማርያ ሴተኛ አዳሪ ሆነች፣ የቅዱሱ እህት ማለት ነው። በዚህ ሰሞን ቅዱስ አብርሃም ራእይን ያያል። ትልቅ ዘንዶ አንዲት እርግብን ሲውጣት መልሶም ሲተፋት አይቶ እህቱ መሆኗን ተረዳ። ወዲያው ጥሩ ልብስና ፈረስ ተውሶ ተነሳና ወደ ከተማ ገባ። የጦር መኮንን መስሎ ከእህቱ ቤት ገባ። ሸሽታ እንዳታመልጠው ቤቱንም ዘጋና ራሱን ገለጠላት። ወንድሟ እንደሆነም አስረዳት። ደንግጣ እንደ በድን ብትሆን እርሱ አረጋጋት። እህቴ አይዞሽ፣ ንስሐ ግቢ፣ አምላክ ይራራልሻል አላት። ልቧ ወደ ምክሩ አዘንብሏልና የእህቱን ነፍስ ማርኮ ወደ ገዳም ተመለሰ። በዚያ በዓትም ሰርቶላት ቀኖናም ሰጥቷት ሄደ። ማርያም ስለ ኃጢአቷ ፈንታ የምትገርም የቅድስና ሰው ሆነች። ያየ ሁሉ እየተደነቀባት ከዓመታት ተጋድሎ በኋላ አረፈች። አባ አብርሃም በተረፈ ዘመኑ በንጹሕ ገዳማዊ ሕይወት ተጠምዶ ኑሯል። በዘመኑ ሁሉ በጥርሱ ስቆ በከንፈሩም አልባሌ ነገርን ተናግሮ አያውቅም።
ልቡ በፈጣሪው ፍቅር የታሰረ ነበርና ሕማማተ ክርስቶስን እያሰበ እንባው ያለማቋረጥ ይፈስ ነበር። ደግ ቅዱስ ሰው አብርሃም በዚች ቀን አርፎ ተቀብሯል። የቅዱስ አብርሃም የእህቱ ቅድስት ማርያ የንስሐዋ በረከት በሁላችን ላይ እጽፍ ድርብ ሆኖ ይደርብን። ቅዱስ ዮሐንስ ጻድቅ። ይህ ቅዱስ የነበረው በዘመነ ሰማዕታት ቢሆንም እንደ ሰማዕታት ስቃይ አልደረሰበትም። ክርስቲያኖችን እንዲገድሉና አብያተ ክርስቲያናትን እንዲያቃጥሉ ከተመደቡ ወታደሮች አንዱ ነበረ። ታዲያ እንዲገድላቸው የሚሰጡትን ክርስቲያኖች እየወሰደ ይደብቃቸው ነበር። የመከራው ዘመን እስኪያልፍ ድረስም ይንከባከባቸው ነበር። ሌሎች ወታደሮች እንዳይነቁበት ሁሌም ክርስቲያኖችን በጣም እጠላለሁ እያለ ያወራ ነበር። በአፉ የሚያወራው ሌላ ነው፣ ተግባሩ ግን ሌላ ነው። እርሱ በሌሊት ሁሌም ለጸሎት ይተጋ ነበር። በእንዲህ ያለ ግብር ኑሮ በዚች ቀን በሰላም አርፏል። ከቅዱሱ ጻድቅ ዮሐንስ ረድኤት በረከት ይክፈለን። አባ ፊልጶስ ዘደብረ ቢዝን። ደብረ ቢዝን በቀድሞ የኢትዮጵያ ክፍል አገር አሁን ኤርትራ ውስጥ የሚገኝ ታላቅ ገዳም ነው። ገዳሙ እመቤታችን ድንግል ማርያም በስደቷ ያረፈችበት ጌታችን የባረከውና የመረጠው ቦታ ነው። አባ ዮሐንስን፣ አባ ናርዶስንና ሌሎችን ከዋክብት አበው ያፈራ ሲሆን የአባ ፊልጶስን ያህል ግን አልተገኘም። ቅዱሱ ጻድቅ በግል የተጋድሎ ሕይወታቸው ገዳሙን በአበምኔትነት በመምራታቸውና በስብከተ ወንጌል አገልግሎታቸው ምስጉን ነበሩ። እርሳቸው ቅዱስ ነው አልበቃቸውምና ብዙ ቅዱሳንም ወልደዋል። ይህች ዕለትም የዕረፍታቸው መታሰቢያ ናት። ከአባታችን ቅዱስ ፊልጶስ ዘደብረ ቢዝን ረድኤት በረከት ይክፈለን። አምላከ ጻድቃን ገዳማትን ከመከራ ይጠብቅልን። ከአባቶቻችን ቅዱሳት ከቅዱሳት አንስትም ጸጋ በረከትን ይክፈለን። በዚህ ዕለት ቅዱስ አባ አብርሃም ገዳማዊ፣ እህቱ ቅድስት ማርያ ከኃጢአት ወደ ንስሐ የተመለሰች፣ ቅዱስ ዮሐንስ ጻድቅ፣ አባ ፊልጶስ ዘደብረ ቢዝን ይታሰባሉ። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንሁ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርሁ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በሁለተኛ መልእክቱ ምዕራፍ 11 ከቁጥር 23። ሰላም ለፍልሰተ ሥጋኪ ኀበ ዘአርያም ዘመቅደስ እንዘ ይሴብሕ ዕዝራ በከመ አለበዎ መንፈስ ቅዱስ ማርያም ድንግል ወላዲተ ኢየሱስ ክርስቶስ ይገንዩ ለክብርኪ አርድእተ አባ ፊልጶስ ዘምስለ አውዶክስያ ወማርያ ወአብርሃም ወዮሐንስ ፊልጶስ ጻድቅ ዘአንደዳ ለባሕር ሶበ ወደይዎ ውስተ ሐይቅ ለሕማም ወለጻዕር አብርሃም ካልእ ዘተዘብጠ በበትር ዮሐንስ ሐራዊ ክርስቲያናዊ ክቡር ማርያ ወአውዶክስያ ገባሪተ ኃይል ወመንክር። ሰላም ለፊልጶስ ለባሕረ ንጉሥ ዘአንደዳ ወዘባረኮ ለዘርአ ያዕቆብ በትእዛዘ ማርያም ወልዳ ዮሐንስ ወአብርሃም ለዕለት ዘጾሩ ክበዳ አውዶክስያ ጽሕፍት ውስተ ሰማያዊት ሰሌዳ ወማርያ ዘተረክበት ከዊና አጸዳ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማኅፀነ ብኪ።